በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት ወለዘአውረሰነ መንግሥቶ ሰማያዊተ። የተከበራችሁ አበው ካህናት ወአሃው ዲያቆናት፣ ምእመናን ወምእመናት፣ አይሩግ ወሕፃናት፣ ሁላችሁ የክርስቶስ ቤተሰቦች፣ የቅድስት እናታችን የእመብርሃን የወላዲተ አምላክ የእመ አምላክ የቃል ኪዳን የበረከት ልጆች እንደምን ዋላችሁ? እንደምን አመሻችሁ? እንደምን ለዚህ ሰዓት አደረሳችሁ? ምስጋና የቸርነት ባህሪው የሆነ መዓልትን ከሌሊት ክረምትን ከበጋ እያፈራረቀ ፍጥረታቱን ሁሉ የሚመግብ የቅዱሳን አምላክ እግዚአብሔር እንደ በደላችን ሳይሆን እንደ ቸርነቱ ሰብስቦ በዚህች ቦታ ስላገናኘን ክብርና ምስጋና ለስሙ ይድረሰው። የድህነታችን መሰረት፣ የንጽህናችን መጀመሪያ፣ የመመኪያችን ዘውድ፣ የዳዊት መሰንቆ፣ የኤልያስ መና፣ አንድነትን ሶስትነትን ያየንባት የሕይወታችን መነጽር እናታችን ቅድስት ድንግል ማርያም ስሟ እንደዚሁ የተመሰገነ ይሁንልን። የቅዱሳን መላእክት አበው ቀደምት መላእክት ሁላቸው ስማቸው የተመሰገነና የተወደሰ ይሁንልን። ወኢያሐትዉ ማኅቶተ ከመ ያንብርዋ ታሕተ ከፈር፣ መብራትን እንቅብ ሊደፉባት የሚያበራ የለም። በዚህ ኃይለ ቃል ላይ በመነሳት አጠር ላለ ደቂቃ ያክል እንማራለን። በጉባኤ ሐዋርያት በጉባኤ ሊቃውንት የተገኘ እግዚአብሔር በጉባኤያችን ተገኝቶ አእምሮውን ለብዎውን ለሁላችንም ያድለን። ቃሉን የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። ቃሉንም የምናገኘው ሐዋርያው ቅዱስ ማቴዎስ በጻፈው በወንጌሉ በማቴዎስ ወንጌል ምዕራፍ 5 ቁጥር 15 ላይ ስናነብ እናገኘዋለን። ከኋላ ከምዕራፍ 4 ጀምሮ 14 እዚሁ ማቴዎስ 5 ላይ ከቁጥር 14 ጀምሮ ስናነበው በተራራ ላይ ያለች ሀገር መሰወር አይቻላትም። ኢትክል ተከብቶ ሀገር እንተ ተሐንጸት መልዕልተ ደብር ወኢያነብርዋ ወኢያሐትዉ ማኅቶተ ከመ ያንብርዋ ታሕተ ከፈር ዘእንበለ ያንብርዋ ዲበ ተቅዋማ ወታበርህ ለኩሉ እለ ውስተ ቤት ይላል። በተራራ ላይ ያለች ሀገር ልትሰወር ብትል መሰወር አይቻላትም። መብራትንም እንቅብ ሊደፋባት የሚያበራት የለም። ለሁሉ በቤት ውስጥ ላለው ሁሉ ታበራ ዘንድ በመቅረዟ ላይ ያስቀምጧታል እንጂ ይላል። እንግዲህ መድኃኒታችን ኢየሱስ ክርስቶስ ይህ ትምህርቱ የተራራው ትምህርት ወይንም የተራራው ስብከት፣ ብፁዓንን ያስተማረበት የተራራው ስብከት ይባላል። ጉባኤ ዘርግቶ ያስተማረበት የመጀመሪያው ትምህርት። ነገር ግን በዚሁ በማቴዎስ ወንጌል ምዕራፍ 4 ቁጥር 12 ላይ ጀምሮ ስናነበው የመድኃኒታችን የኢየሱስ ክርስቶስ የመጀመሪያው ትምህርቱ ቅዱስ ዮሐንስ መጥምቀ መለኮት ያስተማረው ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት፣ ደጊቱ በልጅነት ልጅነት በሃይማኖት ልትሰጥ ደርሳለች ቀርባለችና ንስሐ ግቡ እያለ ያስተማረውን ኃይለ ቃል በመጀመሪያ መድኃኒታችን ኢየሱስ ክርስቶስ አስተምሯል። ስለምን ቢሉ ምክንያት አለው። በመጀመሪያ ቅዱስ ዮሐንስ ነስሑ ወእመኑ እያለ ቀድሞ ማስተማሩ የመንገድ ጠራጊ ተብሎ ነበርና ያ ቃል እንዲፈጸም ነው። ከዚያ በኋላ ዮሐንስ ከታሰረ በኋላ መድኃኒታችን ኢየሱስ ክርስቶስ ደግሞ ያንኑ ነስሑ የሚለውን ኃይለ ቃል አንስቶ ማስተማሩ አንደኛ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ ነስሑ ወእመኑ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ዮሐንስ ያስተማረልኝ እኔ ነኝ። እውነተኛይቱ መንግሥተ ሰማይ እረፍት ድካም የሌለበትን ቦታ የማወርሰው እኔ ነኝ ብሎ ሲመሰክር መድኃኒታችን ኢየሱስ ክርስቶስ ደጊቱ በልጅነት ልጅነት በሃይማኖት ልትሰጥ ቀርባለችና ንስሐ ግቡ እያለ ዮሐንስ ያስተማረውን ትምህርት ጀምሮ አስተምሯል። አንደኛው ይሄ ነው። ሁለተኛው የነበረው በዚያን ሰዓት የነበረው መምህር ዮሐንስ ብቻ ነበረ። የሚያስተምረው ዮሐንስ ነው። ቤተ አይሁድን ሰብስቦ የሚያስተምራቸው ዮሐንስ ስለነበረ አይ እስካሁን የነበረው የሚዘልፈን የሚገስጸን መምህር ቢኖር ዮሐንስ ነው። እንግዲህማ ብዙ ኃጢአት ብንሰራ ብዙ በደል ብንበድል ማን ይከሰናል? ማን ይወቅሰናል? ማን ይገስጸናል? ስለዚህ መምህሩ ሞቷል እንዳይሉ መምህር መምህራንን የሚያነሳ መምህረ መምህራን የሆነ ክርስቶስ የእውቀት ባለቤት የምስጢር ገላጭ እሱ እንደሆነ ለማስረዳት ነስሑ ወእመኑ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ አስተማረ። ሶስተኛው ትምህርት ለውጦባቸው ቢሆን ኖሮ እውነተኛው መንገድ ጠራጊው ዮሐንስ ያስተማረለት 6 ወር ቀድሞ የሰበከለት እውነተኛው መንገድ ጠራጊ ዮሐንስ ያስተማረውን ኃይለ ቃል ያልፈጸመ ክርስቶስ ፈጣሪ አይደለም ባሉ ነበርና እንዳይሉ ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት፣ ደግነት በልጅነት ልጅነት በሃይማኖት ልትሰጥ ቀርባለችና ንስሐ ግቡ እያለ አስተምሯል። ይህን ካስተማረ በኋላ ነው አሁን በርዕሱ ላይ ያነሳሁላችሁን ኃይለ ቃል በተራራው የተራራው ስብከት በሚባለው በመጀመሪያው ጉባኤ ላይ ወኢያሐትዉ ማኅቶተ ከመ ያንብርዋ ታሕተ ከፈር፣ መብራትን እንቅብ ቅርጫት ሊደፉባት የሚያበራ የለም ዘእንበለ ከመ ያንብርዋ ዲበ ተቅዋማ ወታበርህ ለኩሉ ለውስተ ቤት፣ በመቅረዟ ላይ ለሁሉ በቤት ውስጥ ላሉት ሰዎች ሁሉ ታበራ ዘንድ በመቅረዟ ላይ ያስቀምጧታል እንጂ ብሎ ያስተማረው መድኃኒታችን ኢየሱስ ክርስቶስ ባስተማረበት ኃይለ ቃሉ ላይ ሁሉ ስለ ሞቱ፣ ስለ ትንሣኤው፣ ስለ ፍዳው፣ ስለ መከራው አንድም እንኳን ያላስተማረበት ቦታ አይገኝም። ምንም እንኳን እሱ የሚናገረው እሱ የሚያስተምረው ኃይለ ቃል የምስጢር ባለቤት ክርስቶስ ምስጢር እንኳን ቢሆን ኖሮ ነገር ግን ሁሉንም በምስጢር ስለ ሞቱ ተናግሯል። ስለ ሞቱ፣ ስለ መከራው ተናግሯል። በዚህም ላይ የምናገኘው ይህንኑ ነው። ወደ ዋናው ፍሬ ነገር ከመግባታችን በፊት ክርስቶስ ወደ ተራራው ላይ ሕዝቡን ሰብስቦ ወጥቶ በተራራው ላይ ስብከቱን የጀመረ ስለምንድን ነው የሚል ጥያቄም ከተነሳ ሕዝብ ሲሰበሰብ ወይንም ሕዝብ ከበዛ ዘንድ ከፍ ካለ ቦታ ሆኖ ማስተማር ልማድ ነውና ብለው አባቶቻችን መተርጉማነ ወንጌል ትርጓሜውን ያስቀምጡታል። ሌላው ደግሞ ወይረድ ነቢብየ ከመ ጠል፣ ንግግሬ እንደ ጠል ወይንም እንደ ውርጭ ይወርዳል ተብሎ እንደተነገረ ያንንም ኃይለ ቃል ለመፈጸም ነው። ዋናው ምስጢሩ ግን ወደ ተራራ ክርስቶስ ወጥቶ ማስተማሩ አንደኛ ቅድም እንዳልኳችሁ የጀመረው ትምህርት በመጀመሪያ የዮሐንስ ነው።
የዮሐንስም ትምህርትን ማስተማሩ ወይንም መጀመሩ ርደቱን ሲያመለክት ወይንም ሲያጠይቅ ነው። ርደቱን ስንል ከላይ ከአርያም ከአብ ዘንድ ከሰማየ ሰማያት ወደዚህ ወደኛ መውረዱን ሲያመለክት ዮሐንስ ያስተማረውን ትምህርት ጀመረ። ከዚያ በኋላ ደግሞ ወደ ተራራው ወጥቶ ትምህርትን ማስተማሩ አንደኛ እርገቱን ሲያመለክት ነው። ሁለተኛ ደግሞ ተራራ የቀን ሐሩር የሌሊት ቁር ቢፈራረቅበት ቢመላለስበት ምንጊዜም ተራራ ነው፣ አይለወጥም። እኔም ልዑለ ባሕርይ የማልለወጥ ዘኢይትዌለጥ አምላክ የማይለወጥ አምላክ እኔ ነኝ ሲል በትምህርቱን በተራራው ላይ አድርጓል። በተራራው ላይ ጀምሯል። በዚህ ሁሉ እንግዲህ የምንመለከተው
ውጭ ያላችሁ ወደዚህ ወደ ግቢ ግቡ። ምንድን ነው ችግሩ? ግቢው ሰፊ ነው፣ ይበቃል፣ ገና አልሞላም። ስለዚህ አሁን ይቅርታ ጠይቃለሁ፣ መምህሩን አቋርጬ ነው። እዚያ ያቆማችሁ ለምንድን ነው? መግባት የምትችሉ ወደዚህ ግቢ ወደ ያደረጉት እዚህ አረፍ ብላችሁ ተረጋግታችሁ ትምህርቱን ስሙ ማለት ነው። አመሰግናለሁ።
ስለዚህ ያንን ሲያስረዳ ወይንም ሲያመለክት ትምህርቱን በተራራው ላይ ጀምረዋል። ተራራ አይገፋም፣ የኔም ባህሪ ልዑል ነው አይመረመርም ሲል፣ ተራራ ሲወጡ ያደክማል፣ እሱም ቀኝ ጉንጭህን ቢመታው ግራ ጉንጭህን ስጠው የምትል ሕግ ወንጌልን ስለሰራልን፣ ተራራ ቅድም እንዳልኳችሁ በመዓልትና በሌሊት ብዙ ቁር፣ ብዙ ሐሩር፣ ብዙ የፀሐይ ሙቀት ይፈራረቅበት ምንጊዜም ተራራ ነው። እኔም ምንጊዜም የማይለወጥ ልዑለ ባሕርይ አምላክ ነኝ ሲል ነው። ምስጢሩ ግን አሁንም እንዳልኳችሁ ቅዱስ አባ ሕርያቆስ ታላቁ ሊቅ ሲያመሰጥር ይህንን ኃይለ ቃል ተራራ ደግሞ እታች ወርጄ የነገርኳችሁ ማህቶት ወይንም መብራት ክርስቶስን ያመለክታል፣ ክርስቶስን ያስረዳል፣ ክርስቶስን ያመለክታል፣ ክርስቶስን ያስተምራል። እንዴታ በተራራ ላይ ያለች ሀገር መሰወር አይቻላትም ብሎ ማስተማሩ በተራራ ላይ ያስተማርኳችሁ እኔ ክርስቶስ መሰቀሌ ከዚያም ደግሞ መሞቴ አይቀርም ሲል ነው። መሰቀሌ በመጀመሪያ ከዚያም መሞቴ፣ መሞቴም ሳይሆን ሞትም ብቻ ሳይሆን ወደ መቃብር መውረዴ፣ ከዚያም ከመቃብር ተነስቼ ወደ ላከኝ ወደ አብ ዘንድ ማረጌ አይቀርም ሲል ትምህርቱን በተራራ ጀመረ። ትምህርቱን በተራራ ጀመረ። ማኅቶትም የሚያመለክተው ይህንኑ ነው። አማኑኤልን ያመለክታል። ልዑለ ቃል ነቢዩ ኢሳይያስ ሕዝብ ዘይነብር ውስተ ጽልመት ርእየ ብርሃነ ዐቢየ፣ በጨለማ ውስጥ ይኖር የነበረ ሕዝብ ታላቅ ብርሃንን አየ ብሎ ይህንን ኃይለ ቃል በመጀመሪያ ክርስቶስ ከመወለዱ በፊት ተናግሮታል። ያ ብርሃን ደግሞ ክርስቶስ ነው። ለእኛ በጨለማ ውስጥ ለነበርነው ሕዝቦች እውቀትን፣ ኃይልን፣ ድህነትን ያደለን እውነተኛው ብርሃን ክርስቶስ ነው። ቅዱስ ኤፍሬም ሶርያዊ በረከቱ ይደርብንና እመቤታችንን ሲያመሰግናት ብርሃን ዘበአማን ዘያበርህ ለኩሉ ሰብ፣ ለሰው ሁሉ እውቀትን፣ ለሰው ሁሉ ድህነትን፣ ለሰው ሁሉ ጸጋን የሚያድል እውነተኛ ብርሃን ብሎ ስለ እሱ እውነተኛ ብርሃንነት ተናግሯል፣ አመስጥሯል። ስለዚህ ብርሃን እየተባለ እሱ መድኃኒታችን ኢየሱስ ክርስቶስ ነው። በሌላ በኩል ወደ ሌላው ደግሞ ስናልፍ ተቅዋም ማኅቶት የተባለች እናታችን ቅድስት ድንግል ማርያም ናት። ቅዱስ ያሬድ በድጓው ላይ ማርያምሰ ተሐቱ ውስተ ከርሱ ለአዳም፣ ድንግል ማርያም በአዳም ባሕርይ ውስጥ ሆና እንደ ዕንቁ ታበራለች፣ እንደ ዕንቁ ታብለጨልጫለች።
እንደ ዕንቁ ለሁሉ ብርሃንን ትሰጣለች ብሎ በሚያምር ዜማው በጥሩ ምስጢር ገልጿታል እናታችን ቅድስት ድንግል ማርያምን። ስለዚህ ያቺ ብርሃን የተባለች አንደኛ እናታችን ቅድስት ድንግል ማርያም ናት። ተቅዋምም የተባለች እሷው ናት። ቅዱስ ኤፍሬም አሁንም በእሁድ ውዳሴ ማርያሙ ላይ አንቲ ውእቱ ተቅዋም ዘወርቅ አንቲ ውእቱ ተቅዋም ዘወርቅ ዘያበር አንቲ ውእቱ ተቅዋም ዘወርቅ፣ የወርቅ ተቅዋም ያለብሽ ሁል ጊዜ ብርሃንን የሚሰጥ እውነተኛ ተቅዋም ያለብሽ ብርሃን የሁላችን መመላለሻ ብርሃን አንቺ ነሽ ብሎ እናታችንን ገልጿታል። ያቺ ብርሃን የተባለች እናታችን ቅድስት ድንግል ማርያም ናት። ሶስተኛው ተራራ የተባለ አሁንም መስቀል ነው። መስቀል ተራራ የተባለ ማን ነው? መስቀል ነው። በተራራ ላይ ያለች ሀገር ልሰወር ብትል መሰወር አይቻላትም ማለቱ በተራራ ላይ ያስተማርኳችሁን የክርስቶስ እርቃኔን መሰቀል አይቀርም እርቃኔን እሰቀላለሁ ሲል ይህንን ኃይለ ቃል ነገራቸው። ይህንን ምስጢር አመሰጠረላቸው። እነሱ ግን አሁንም አላወቁም ነበረ፣ አልተረዱትም ነበረ። ምክንያቱም የእሱ ቃሉ ንግግሩ ሁሉ ምስጢር ስለነበረ፣ ሁሉ ምስጢር ስለሆነ የምስጢር ባለቤት ክርስቶስ ምስጢር ነው። እሱ ምስጢር ነው። ምስጢርን የሚያድል፣ ምስጢርን የሚገልጽ፣ የምስጢር መገኛ ምስጢር ነው። እነሱ አሁንም አላወቁትም ነበር። ያቺ ተራራ መስቀል፣ ያቺ መብራት ሞቱ፣ ያቺ ተቃዋም ትንሣኤው መሆኗን አላወቁትም ነበረ፣ አልተረዱትም ነበረ። እለ ወኢያሐትው ማኅቶተ ከመ ያንብርዋ ታሕተ ተፈር ዘእንበለ ያንብርዋ ዲበ ተቃዋማ ወታበርህ ለኩሉ ለውስተ ቤት፣ በቤት ውስጥ ላሉ ሁሉ ታበራላቸዋለች። ቤት የተባለች ሃይማኖት፣ ቤት የተባለች ቤተ ክርስቲያን፣ ቤት የተባለች ልጅነት ናት። በልጅነት ላሉ ለተባል ለእኛ ልጅነትን ለተቀበሉ ለአማንያን ለእኛ ለሁላችን እሱን ለተከተሉት ለሐዋርያት ለእናንተ ለሁላችሁም እሞትላችኋለሁ፣ እሰቀልላችኋለሁ፣ ትንሣኤንም አደርግላችኋለሁ፣ መገለጽንም በመጀመሪያ ለእናንተው አስረዳለሁ፣ ለእናንተ እገልጻለሁ ሲል እነሱ አልተረዱትም ነበረ፣ አላወቁትም። ስለዚህ በመጀመሪያ መጻሕፍት የራስን አቅጣጫ ከማስቀመጥ በመጀመሪያ ወደ ምስጢሩ መጠጋት ያስፈልጋል። ምስጢሩን መመርመር ያስፈልጋል። በውጭው በጎዳናው ሆኖ እዚህ ላይ እንደዚህ ይላልና ስለዚህ የኃይለ ቃል ትርጉሙ እንዲህ ነው ብሎ በራስ አቅጣጫ መተርጎም ማስቀመጥ አይቻልም፣ አይቻልም። በቤቱ ተቀምጦ በቤቱ ምስጢር አደላድሎ እንኳን ይከብዳል፣ ይከብዳል። ያቺ ብርሃን በዛች በብርሃን እንድንመላለስ በዛች በብርሃን እንድንኖር እግዚአብሔር ይፍቀድልን። አሁን እንዳልኳችሁ ብርሃኑም አለ፣ መቅረዙም አለ። መቅረዙም እኛው ጋ ነው፣ ብርሃኑም እኛው ጋ ነው። መቅረዟ እናታችን ቅድስት ድንግል ማርያም ናት። ብርሃኑ ክርስቶስ ነው። ብርሃኑ ልጅነት ነው። ብርሃኑ ትንሣኤ ነው። ብርሃኑ ዳግም ምጽአት ነው። ብርሃኑ ነቢር በየማን ወይንም በቀኝ መቀመጥ፣ ብርሃኑ ሀዩ ከመ መላእክት እንደ መላእክት ሕያው ሆኖ መኖር ነው። ሕያው ሆኖ መኖር፣ ሕያው ሆኖ መቀመጥ፣ ቅዱስ ቅዱስ እያሉ እሱን እያመሰገኑ ከእሱ ጋር አንድ ላይ ሆኖ መኖር ነው። አብሮ ሆኖ መቀመጥ ነው። ነገር ግን ብርሃኑ እያለን በብርሃኑ አልተጠቀምንም። እንደውም ስለ ብርሃን ሊያስተምሩን ብቅ ያሉ አሉ። እንደውም ስለ ብርሃን ሊሰብኩን፣ ስለ ብርሃን ሊያስረዱን፣ ስለ ብርሃን ሊያመሰጥሩልን ሌሎች የብርሃን መምህራኖችን አገኘን። ይህ አይደለም፣ ይህ አይደለም። ይህ ከኛ የራቀ ነው። ይህ በእውነት ከኛ በጣም ብዙ ልዩነት ያለው ነገር ነው። ብርሃን በዚህ በኦሪት ዘጸአት ምዕራፍ 32 ላይ እንደምናገኘው በመጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ እስራኤላውያን ከግብፅ ባርነት ከወጡ በኋላ ሕገ ኦሪትን ሰርቶላቸው ታቦተ ጽዮንን ሰጥቷቸው ያችን የቃል ኪዳኑንም ታቦት የሚያስቀምጡባትን ቦታ አዘጋጅተው ካስቀመጡ በኋላ መቅረዝን አበጅተዋል። መቅረዝ ሁላችንም እንደምናውቀው ጧፍ እናስቀምጥበታለን። በመቅረዙ ላይ ጧፉ በጨለማው ውስጥ ወይንም ሻማው በጨለማው ውስጥ ኩራዝም ፋኖስም ማለት ይቻላል። ያ ብርሃኑን በጨለማ ውስጥ ላለው ሕዝብ ያድላል። ጨለማ 5500 ዘመን የነበረውን ፍዳ ያመለክታል። 5500 ዘመን የነበረውን ስቃይ የነበረውን ጭንቀት ያስረዳል፣ ያስተምራል፣ ያጠይቃል። ታዲያ በዚያች በመቅረዝ ላይ ያለችው ሻማ በዚያ በጨለማ ውስጥ ላለው ሕዝብ ወይንም ሰው ብርሃንን መስጠቷ ቅድም እንዳልኳችሁ በተቃዋሚ የተመሰለችው እናታችን ቅድስት ድንግል ማርያም ናት። ብርሃን የተባለው ደግሞ ልጇ መድኃኒታችን ኢየሱስ ክርስቶስ ነው። ያቺ ሻማዋ በመቅረዟ ላይ ተቀምጣ ለሌላው ሕዝብ ለሚመለከታት ብርሃንን መስጠቷ አንደኛው መድኃኒታችን ኢየሱስ ክርስቶስ ከእናታችን ከቅድስት ድንግል ማርያም ስጋን ነስቶ ስጋን ተዋህዶ ለእኛ እውቀትን ልጅነትን ሲያድለን ያንን ሲያስረዳ መድኃኒታችን ኢየሱስ ክርስቶስ ምሳሌውን በመጀመሪያ ለሊቀ ነቢያት ለሙሴ ገለጸለት። ተቋሟም እመቤታችን እሷ መጨረሻ ላይ ያ የቀጠሮ ዘመን ሲያልቅ የተገለጸችው እውነተኛ ተቋም እሷ ሆነች። ሻማውን መቅረዟ ደግሞ መሸከሟ እውነተኛ ብርሃን እውነተኛው መብራት ክርስቶስን በማኅፀኗ የመወሰኗ በማኅፀኗ የመያዟ ምልክት ነው። ሻማ እንዳልኳችሁ ለሰው ሲያበራ ይቀልጣል፣ ለሰው ብርሃንን ሲሰጥ ይቀልጣል። ክርስቶስም ለእኛ እውቀትን፣ ለእኛ ልጅነትን፣ ለእኛ ድህነትን ሲሰጠን መከራ የመቀበሉ ምልክት ነው። መከራ የመቀበሉ ምልክት ነው። ታዲያ አሁን ምስጢር የሚሰብክ ምስጢር የሚያስተምር መምህር አልጠፋም፣ የሚማርም ሕዝብም አልጠፋም። ግን አውቀን እንዳላወቅን ሰምተን እንዳልሰማን ሆነናል። ለምን? በመጀመሪያ ልቦናችን ሌላ ጋር ስለሆነ ልቦናችንን ሳይሆን ይዘን የመጣነው እግራችንንና ከዛ ያለውን አካላችን ብቻ ስለሆነ። አንድ ሕፃን ልጅ በመጀመሪያ የሁለተኛ ክፍል ተማሪ ነበር አሉ። ከዚያ እስክሪብቶ አለቀበትና ቤተሰቦቹን እስክሪብቶ ጨርሻለሁ አልቆብኛልና እባካችሁ ብር ስጡኝ ብሎ ቤተሰቦቹን ይጠይቃል። ቤተሰቦቹም ደህና በነበረበት ሰዓት 50 ሳንቲም ይሰጡታል። 50 ሳንቲሟን ይዞ ሄደና ወደ ሱቅ ስሙኒ ታውቃላችሁ? ስሙኒ ወይንም 25 ሳንቲም ስሙኒ ይሰጡታል። ስሙኒ የሚያውቅ የለም? ስሙኒ ከዚያ ያንን ተቀበለና እስክሪብቶውን ገዝቶ በስሙኒ ወይንም በ25 ሳንቲም ወደ ትምህርት ቤቱ ሄደ። ባለሱቋ እንደ አጋጣሚ ሆኖ መልስ የላትም ነበር። ከዚያ ያንን መልሱን ሳትሰጠው ወይ አቡሽዬ ስትመለስ እሰጥሃለሁ መልስህን ትወስዳለህ ብላ እሱም ወደ ትምህርት ቤቱ ሄደ። እሷም ወደ ሱቋ ወደ ንግዷ ተቀመጠች። ከዚያ ያ ልጅ ሄደና ትምህርቱን ተማረ። ትምህርቱን ተማረ ተማረና መምህሩ አጋጣሚ ሂሳብ መምህር ነበሩ። ሂሳባቸውን ጨርሰው ጎበዝ መምህር ናቸው። ተማሪዎች ሁላችሁም ገብቷችኋል ያስተማርኩት ብለው ጠየቁ። አዎ teacher፣ ሁሉም በአንድ ድምፅ ሆነው ገብቶናል አሉ። ገብቶናል teacher፣ ያስተማሩት ትምህርት በደንብ አድርጎ ገብቶናል ብለው ተናገሩ። ከዛ በኋላ መምህሩ ሳይጠይቁ መሄድ ልምድ የላቸውም ነበርና እስኪ 15 ሲደመር 2 ስንት ነው ብለው ጥያቄ ጀመሩ። እንደ አጋጣሚ ሆኖ የእስክሪብቶ የገዛው ልጅ ጥያቄው እሱ ላይ ደረሰ። በል መልስ ተባለ። ተነሳ። እንግዲህ ልጁ ልቡ ያለው ትምህርቱ ጋር ሳይሆን ሱቅ ነበር። ስንት ነው 15 ሲደመር 2 አሉት። Teacher ዬ እንግዲህ ካላጭበረበረችኝና ካልሸወደችኝ መልሴ 25 ሳንቲም ነው አለ። መልሱ 25 ሳንቲም ሆነ። የልጅቱ የተማረው ትምህርት 25 ሳንቲም እዛው ሱቅ ነበር። መምህሩ ግን እየጠየቁት ያሉት 15 ሲደመር 2 ነው። የእኛም ህይወት አሁን 15 ሲደመር 2 እኩል ይሆናል፣ መልሱ 25 ሆኗል። ይህ ሆኗል። በመጀመሪያ ማንነታችንን ህይወታችንን ከመረዳታችን ከመመርመራችን በፊት አስቀድሞ የሌላ ታሪክን ማጥናት እንወዳለን። ወደ ሌላ ታሪክ መሽቀዳደም እንወዳለን። ከዚያም ይህ ብቻ ሳይሆን ደግሞ በዚያ ነገር ላይ እንድንመሰገን፣ በዚያ ምንም የሚያስመሰግን ነገር ሳይኖረን እንድንመሰገን እንድንከበር የምንፈልግ ብዙዎች አለን። ይህ ግን በእውነት ከክርስትና ሕይወት የራቀ ነው። ዓለምን እያጥለቀለቃት ያለው ይህ ነው። አንደኛው ከስነ ምግባር ውጭ መሆን። የስነ ምግባር ትምህርት አለ፣ ነገር ግን ያ ስነ ምግባር ስነ ምግባር አይደለም። እኔ ከሚገርመኝ ነገር ውስጥ ስዊድናዊው ኖቤል አሁን ሁል ጊዜ በዓመት በዓመቱ ላይ የኖቤል ሽልማት እየተባለ እንደሚባለው ኖቤል ከኔ የበለጠ ታሪኩን እናንተ ሁላችሁ ታውቁታላችሁ። በመጀመሪያ ድማሚትን የሰራ ፈላስፋ ነው። ድማሚትን የሰራው ኖቤል ድማሚትን ሲሰራ በመጀመሪያ ህዝብ ከህዝብ እንዲገናኝ ማለትም ተራራን በድማሚት ንዶ መንገድን አስተካክሎ ማንኛውም ህዝብ የተሟላ መሰረተ ልማት እንዲያገኝ በማለት ያንን ድማሚት ሰራ። ድማሚቱ ከተሰራለት ዓላማ ውጭ ሆነና በዚያን ጊዜ የነበሩት ህዝቦች ያንን ድማሚት ለጦርነት ሙያ አደረጉት። የሚገርመው ያንን ድማሚት በሰራበት ጊዜ በጣም ብዙ ሺህ ሞተ፣ ብዙ ሺህ ሰው በድማሚቱ ብዙ ሺህ ሰው ሞተ። ከዚያ በኋላ እሱ ይህን ሁሉ ስራ ተመለከተና ያጠራቀመውን ያገኘውን ገንዘብ በሙሉ ሰብስቦ የሚከተሉትን ሰዎች እባካችሁ ሁላችሁም ከእንግዲህ ወዲያ እኔ እንደሰራሁት መጥፎ ስራ ለሚሰራ ሳይሆን ለሰው ለሚለግስ በጎ ነገር ለሚያደርግ ምግባር ለሚሰራ ሰው ያለውን ሀብቴን አከፋፍሉት ስጡት ብሎ ሊሞት አቅራቢያ ኑዛዜውን አስቀመጠ። እንግዲህ እስካሁን ድረስ ሁላችንም እንደምናውቀው ክረምት ክረምት ላይ በየዓመቱ የኖቤል ተሸላሚ የሚባል አለ። ኖቤል የሚገርመው ነገር ሰው ስለሞተበት በሰራው ድማሚት ሰው ስለሞተበት የሰበሰበውን ሀብቱን ገንዘቡን ለሚለግስ ሰው፣ ለሰው ቅንነት ላለው እንዲሆን መታሰቢያ እንዲሆን አድርጉልኝ ብሎ ተናዞ ነው የሞተው። ነገር ግን ኖቤላውያን በጣም ተቀይረናል። የኖቤል ተሸላሚዎች ግን በአሁኑ ሰዓት በጣም እየተቀያየርን ነው። ልብ ልንል ይገባናል፣ ልናስተውል ይገባናል። ምክንያቱም እኛ በጨለማ ውስጥ ሳለን፣ በጨለማ ውስጥ እየኖርን ሳለን፣ በጨለማ ለምንኖረው ለእኛ ብርሃን እየተሰጠን የብርሃን ልጆች ስለሆንን፣ የብርሃን ልጆች በጨለማ ውስጥ ሊሄዱ አይችሉም። በብርሃን ውስጥ የሚሄድ አይሰነካከልም ብሎ እሱ የቃሉ ባለቤት መድኃኔ ዓለም ክርስቶስ እንዳስተማረን በብርሃን ውስጥ እየኖርን በብርሃን ውስጥ እየተመላለስን ረቂቁን ብርሃን ተቀብለን ግዙፉን ብርሃን እያየን ግዙፉን ብርሃን እየዳሰስን በጨለማ ውስጥ ልንኖር መልካም አይደለም። እንደውም እሱ ራሱ መድኃኒታችን ኢየሱስ ክርስቶስ አሁንም በዚሁ በማቴዎስ ወንጌል ምዕራፍ 6 ቁጥር 32 ላይ እንዲህ ብሎ ተናግሯል። የዓይንህ የሥጋህ ብርሃን ዓይንህ ነው። ዓይንህ ከጨለመ ሥጋ ሁሉ ጨለማ ይሆናል። ዓይንህ ከጨለመ ሥጋ ሁሉ፣ አሁን ዓይን ከሌለ በብርሃን መንቀሳቀስ አይቻልም። ዓይን ከሌለ ካሰቡት ላይ መርገጥ አይቻልም። ወይ ጎድጓዳ ወይ ጎርባጣ ሊሆን ይችላል መንገዱ። በዚያ ላይ ደግሞ መሄድ ትርፉ መሰናክል ነው። ዓይን በገለጥነው ጊዜ ከፀሐይ ብርሃን ጋር ውህደት ፈጥሮ ለእኛ ብርሃንን ይሰጠናል። ለስጋችን ብርሃንን ይሰጠናል። በስጋችን በሰራነውም ስራ ለነፍሳችን ድህነትን፣ ለነፍሳችን በረከትን፣ ለነፍሳችን ሕይወትን የሚያድለን ክርስቶስ ነው። በስጋችን መጠቀም ያለብን በሱ ነው። በስጋችን መመላለስ ያለብን በረቂቁ ብርሃን ነው። ምክንያቱም የስጋችን ብርሃኑ ዓይናችን ነው። የነፍሳችን ብርሃኑም ክርስቶስ ነው። የስጋችን መብራቱ ዓይናችን ነው። የስጋችን ምልክቱ ዓይናችን ነው። የነፍሳችንም በረከቱ፣ የነፍሳችንም ጽድቁ፣ የነፍሳችንም ጸጋው ክርስቶስ ነው። እሱም ብቻ ሳይሆን እሱ ያከበራቸው ወዳጆቹ ጻድቃን ናቸው። እነሱን ስናከብር፣ እነሱን ከፍ ከፍ ስናደርግ፣ ለነሱ የሚገባውን ክብር ስንሰጥ እኛ እንከብራለን። በእነሱ ክብር እኛ እንከብራለን። በክርስቶስ ሞት የከበርን እኛ ነን። በክርስቶስ መከራ የዳንን እኛ ነን፣ እኛ ነን። በቅዱሳንም ጸሎት የምንድን፣ በቅዱሳንም አማላጅነት በረከትን የምናገኝ ውሉደ ብርሃን የብርሃን ልጆች እኛ ነን። ምክንያቱም የብርሃን ልጆች ብርሃናውያን ነንና፣ በጥምቀት ብርሃን ክርስቶስን ለብሰናልና። በሞቱ በክርስቶስ ሞት ሐዋርያው ቅዱስ ጳውሎስ እንደተናገረ ከእሱ ጋር አብረን ተቀብረናልና፣ ከእሱ ጋር አብረን መቀበራችንን ደግሞ በተለያዩ አልባሌ ቦታዎች እንድንውል ሳይሆን አንደኛ በቤቱ፣ ሁለተኛ በምግባር በትሩፋቱ፣ ሶስተኛ በጽድቁ በመሳሰሉት ነገሮች እንድንኖር ነው። ያለዚያ ግን በጨለማ ውስጥ እንኖራለን። ክርስቶስ መሞቱ ለእኛ ሕይወትን፣ ክርስቶስ መከራ መቀበሉ ለእኛ ድነትን ያድለን ነውና ወኢያሐቱ ማኅቶተ ከመ ያንብርዋ ታሕተ ጠፈር፣ እንጨት ቅርጫት ሊደፉባት መብራትን የሚያበራት የለም። ዘእንበለ ከመ ያንብርዋ ዲበ ተቅዋማ ወታበርህ ለኩሉ ውስተ ቤት፣ በቤት ውስጥ ለተቀመጡት ሁሉ ታበራ ዘንድ በመቅረዟ ላይ ያስቀምጧታል እንጂ። መቅረዝ በተባለች በእመቤታችን አምነን፣ መቅረዝ በተባለች በእመቤታችን በቅድስት ድንግል ማርያም አማላጅነት ጸንተን፣ ብርሃን በተባለ በልጇ በኢየሱስ ክርስቶስ ቸርነት ተጠብቀን፣ በቅዱስ ቦታው፣ በቅዱስ ተራራው፣ በቅድስት ቤተ ክርስቲያናችን፣ በቅድስት ሃይማኖታችን፣ በቅድስት ልጅነት ባገኘናት በተሰጠን ጸጋ ኖረን ጸንተን ክቡር ሥጋውን ቅዱስ ደሙን ተቀብለን የመንግሥት ወራሾች እንድንሆን ይፍቀድልን። ይቆየን።